ይኸውላችሁ እዚህ ጋር እያንዳንዱ ቁርአን ተሰርዞ ተደልዞ የተጻፈ ነው። ይኸውላችሁ እያንዳንዱ በቆዳ ላይ የተጻፈ
ምንድነው ምንድነው ይሄ? ምን ይላል? እስኪ አንብበው፣ እስኪ አንብበው።
ይሄ አረፍተ ነገር ነው።
እሺ።
Already በቆዳ ላይ የሰፈረ ቁርአን የተባለው ነው አይደል?
ይሄ ቁርአን ነው ወይስ አሁን ፊደል ነው?
ይሄኛው
አንዴ ቆይ፣ አትወር፣ አትደንግጥ።
ቅድሙኑ ገና ሀሳቡን ሲከፍቱ አልቻልኩም። እኔ ሆዴን አሞኛል። Mute የሚያደርገኝ ሰው አጣው።
አምጣ ተባልክ እኮ በትልቁ የሆንከው እሳት እንትን ልትል ነው እንዴት? ምን እያደረግክ ነው?
በጎግል search አድርጌ ያመጣለሁ እኮ ነው ያለው።
እስኪ ተረጋጉ አንዴ፣ ራሱ ይናገር።
በቃ እሱ እስከሚፈልገው ድረስ።
አይ ቆይ አንዴ እሱ ጋር እንጨርስ እስኪ። አለ አንተ ኧረ ተረጋጉ።
የሚነበበው ሰው አለ?
ምንድን ነው? ለምንድን ነው unmute የምታደርገው? ተረጋጉ እስኪ እሱ ያውራ። እሱ ሲጠየቅ እሱ ነው ማውራት ያለበት ራሱ። ሰው guest ስላወራ እኮ ማውራት የለበትም ሁላ። ማስመለጥ እንትን አታድርጉ። ምንድን ነው በር ከፍታችሁ እንትን አታድርጉ። አንዳንዴ ሰው እንድንማርበት ነው ጥያቄ የጠየቀው። መልካም ሰው ነው ራሱ። ምን አልክ?
Okay፣ ይሄኛው ይታያል ካልተሳሳትኩ። ይሄኛውን ጽሁፍ ታነበዋለህ? ይነበብላል? ይሄ አረብኛ።
ይሄ በሰባተኛው ክፍለ ዘመን የነበረ ነው።
ይነበብሃል ወይ ብዬ ነው ለምታነበው።
እኔ የምልህ በሰባተኛው ክፍለ ዘመን የነበረው ወይ?
ይሄ በዓለማችን ላይ The Old Testament የሚባለው ነው። ማለትም በጣም የቆየው ዋናው የሚባለው ነው። የአረብኛ
ምንድን ነው ዋናው ማለት?
ማለትም እድሜ ጠገብ
እኮ በሰባተኛው ክፍለ ዘመን የነበሩ 16ቶቹ ነው ወይ?
አዎ፣ በእነሱ የተጻፈው የተባለው ነው። ይሄ ይሄኛውን ታነበዋለህ ወይ ማለት
እሺ። እሺ፣ ቁጠረው። እሺ ቁጠረው። አንተ ነው ያመጣው እኮ ቁጠረው እስኪ ስንት ነው ያለው?
ፊደል አይደለም ጽሁፍ ነው ይሄ ወንድሜ። ይሄ already ጽሁፍ ነው። ይሄኛውን አረብኛ ታነበዋለህ?
እንዴ እኔን ነው የምትጠይቀኝ?
እኔ አረብኛ ማንበብ አልችልም። ያው already ቁርአን ስለምትቀራ።
አይ አረብኛ ማንበብ የማትችል ከሆነ አሁን 16 ነበሩ፣ አሁን 28 ናቸው አይደል? 14ቱ የቱ ጋር አሉ? አሁን የተጨመሩ 14ቱ የትኞቹ እንደሆኑ እንትን አድርገው አስረዳን። አሁን ታነበዋለህ ወይ ለማለት እኮ አይደለም። እዚህ ጋር ያለው አንደኛ ልዩነቱ አስረዳ፣ ሁለተኛ ደግሞ የተጨመሩ 14ቱ የትኛውና የትኛው እንደሆነ
አንተ አስረዳኝ፣ አንተ አስረዳኝ። ይኸውልህ የተጨመሩ ይኸውልህ
ለምን ያስረዳለሁ? አንተ እኮ ነው ያነሳው ጥያቄው።
እ ለምን እኔ ያስረዳሃለሁ?
የተጨመሩት 14ቱ እኔ እየነገርኩህ እኮ ነው።
ለምን አስረዳሃለሁ?
የተጀመሩ 14 ፊደላቶች አሉ አልክ
እኔ እኮ ልጠይቅህ ነው የገባሁት እኮ አይደለ? ይሄ Old Testament ነው እ
እንዴ? እኮ እዚህ ጋር ያለው እሺ፣ አዲሱ እስኪ
እ
አዲሱስ እኔ እኔ
የለውም ይሄን ንገረኝ። ታነበው ይነበባል
ምን እነግርሃለሁ? እኔ
ይነበብ
16 ናቸው አልክ እኮ። ኧረ እሱን ለሚያነብ እኔ ባለቤቱን ነኝ የምጠይቅህ።
ነው።
የሚያነቡት አረብኛ ማንበብ የሚችሉ ይመልሱልሃል። በኋላ ይነበባል አይነበብም እነሱ ጋር ታወራበታለህ።
በቃ ስለዚህ እነሱ እንትን ይበሉት አይሻልም?
አሁን ቁጠረው።
ካላወቅከው
16 ናቸው፣ 16 ናቸው አልክ። አንተ አዳምጥ። 16 ናቸው አልክ አሁን አይደል?
ይኸውልህ የተጨመሩት እነዚህኞቹ ይኸውልህ እነዚህኞቹ ናቸው ምንም ያልተጨመረ የማይጨመርባቸው፣ ማለትም አናባቢ vowel የማይፈ
አሁን አሳየን 16ቱ። እስኪ ምን አልከኝ?
እነዚህኞቹ ክብ ክብ የሆኑት ናቸው። እነዚህ አናባቢ አይደለም።
እነዚህ የተጨመሩ ናቸው።
No, አይደለም።
የተጨመሩ ናቸው።
እነዚህ አይደለም። አንዴ ታስጨርሰኛለህ? እ? ይኸውልህ አናባቢ የተጨመረ ፊደል
የተጨመሩ ናቸው።
አንድ እንትን የተጨመሩ ሳይሆን ይኸውልህ
ምን አልከኝ? ስለ አነባቢ አይደለም። አናባቢ እንትን በኋላ ታወራበታለህ። አሁን ግን 16 ነበሩ 28 ሆነዋል አልክ አይደል? መጀመሪያ 14ቱን አምጣ። የትኛው 14 የትኞቹ 14ቶቹ ነው የተጨመሩት? አምጣው።
14ቱ ነው የሚያከራክረው። ለምን ሌላም ጥያቄ ካመጣልሃለሁ ከፈለግ።
እሱ ችግር የለውም። ይሄ ከሆነ አከራከረ
ሌላ No, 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 ና።
Wow።
No, no, no.
አሉ።
ና ና ና፣ አምጣው 14ቱ። ለምን ሌላ ጥያቄ ትጠይቃለህ?
ችግር የለውም። ይሄ አሁን አሁን ይሄ ይሄ ምንድን ነው?
የትኞቹ ናቸው 14ቱ? 14ቶቹ ወንድም ወንድሜ
ይሄ ምንድን ነው የሚለው?
እሱ ለባለቤቱ ተወው። እሱ ይነበባል አይነበብም፣ ባለቤቶቹ ይጨነቁ።
እኮ ተውኩልህ።
ምን አገባህ አንተ እኮ ተወው። እሱ አሁን እኔ 14 የተጨመሩ አሉ አልክ አይደል? 14ቱ የተጨመሩ 14ቱ የትኞቹ ናቸው የተጨመሩት? አምጣቸው እነሱ።
ከ16
እኔ የምጠይቅህ እኮ 16 ነበሩ አሁን 28 ናቸው አልክ። የተጨመሩት 14ቶቹ የትኞቹ ናቸው? መጀመሪያ መልስና ከዛ ደግሞ ለመጽሐፉ ባለቤቶች
ይሄን ካነበብኩ ላሳየህ እኮ ነው።
ኧረ የተጨመሩትን አሳይ። እሱ ተወው፣ ለባለቤቱ ተወው። እሱ ያነበዋል አያነበውም፣ ለባለቤቱ ሰው የተጨመሩትን አሳይ እስኪ አሁን።
ኧረ ልጅ ይበቃዋል።
ለምን ትገለፍጣለህ?
ችግር የለውም አይበቃም።
ቆይ እስኪ አንተ ሚስተር የምትባል ምን አገባህ?
ይኸውልህ እነዚህ እንዳለ ይኸውልህ
ምንድን ነው ይሄ ነገር?
አንድ ጥያቄ ልጠይቅህ።
እስኪ mute አድርግ።
ማስረዳት ካልቻለ
ካልቻለ በቃ mute አድርግ።
ይኸውልህ
አልቻልኩም ይበል እኮ።
እነዚህ dot ኦች መች ነው የተጨመሩት? እሺ ንገረኝ። እነዚህ dot ኦች
እኔ ስለ dot ኦች አላወራሁም። እኔ እነሱን ተዋቸው፣ እነሱን አላወራሁም። እኔ ምን አገባኝ? የተጨመረው መቼ ነው? አሁን 16 ነበሩ አልክ አይደል? 16 ነበሩ፣ አሁን 28 ናቸው አልክ።
ይኸውልህ ቁጥር ላይ ነው stuck አድርገህ ያለኸው ወይስ እንዴት ነው?
14ቶቹ እና ጥያቄህ ምንድን ነው? ጥያቄህ ምንድን ነው? አንተ ጥያቄህ ምንድን ነው?
እኔ እኮ አሁን ይኸውልህ 16ቶቹን ያነሳሁልህ like 16 ነው ሳይሆን real ዋናው ቁርአን ምን አይነት አናባቢ ነው ያለው? ይነበብልሃል እሱ ወይ ነው። ገባ? የማመጣልህ ቁርአን ይነበብልሃል
እንዴ ምንድን ነው እንዴ?
ያለነዛ
16 ማለት አይደለም አላለም?
ይኸውልህ ማለት አይደለም ሳይሆን
እናንተ 16 ነበሩ አሁን 28 ናቸው አልኩ እኮ። ፊደል መጨመር ማለት እኮ በጣም ከባድ ነገር እኮ ነው። ስለ አናባቢ አሁን ስለ ፊደላቶቹ ነው እያወራን ያለ ነው። 16 ነበሩ አሁን 28 ናቸው ብለህ ስትል አሁን አዳምጠኝ አዳምጠኝ።
አንድ ጥያቄ ልጠይቅህ፣ አንድ ጥያቄ መጠየቅ እችላለሁ? እ?
የዛኔ ሲጻፍ በ16 ፊደላቶቹን ተጽፎ አተ እንዴ
አንድ ጥያቄ መጠየቅ እችላለሁ? ስማ፣ እየጠየቅኩ ነው ያለሁት እኮ፣ መጠየቅ እችላለሁ ወይ ነው።
የእናትህ ውሽማ ቤት እኮ አይደለም የገባኸው።
ስማ፣ የእናትህ ውሽማ ቤት ነው እዛ
እስኪ ተረጋግተህ የጠየቅከው ጥያቄ አለ።
በስርዓት እንነጋገር። እናት ጋር ባትሄድ
አንተ ስርዓት የለ ስርዓት የለም። ስርዓት ጥያቄ የጠየቅከው አለ አምጣው። አሁን 16 ነበሩ አልክ፣ አምጣው።
ይኸውልህ እዚህ ጋር ቁርአን አልተደለዘም አልተደረበም የምትሉ፣ ቁርአን አልተቀየረም የምትሉ ይኸውላችሁ እዚህ ጋር እያንዳንዱ ቁርአን ተሰርዞ ተደልዞ የተጻፈ ነው።
14ቶቹ የትኞቹ ናቸው የተጨመሩት?
ይኸውላችሁ እያንዳንዱ በቆዳ ላይ የተጻፈ
ምንድነው ምንድነው ይሄ? ምን ይላል? እስኪ አንብበው፣ እስኪ አንብበው፣ እስኪ አንብበው፣ አንብበው እስኪ።
ይሄ የሚነበበው ነው። እኔ ማንበብ አልችልም ወንድሜ።
እስኪ አንብበው።
ይሄኛውና
ማንበብ ማትችል ከሆነ መደለዙ እንዴት ገባህ አንተ?
እ? በደንብ ተስተካክሏል።
ይሄ ነው እውቀታችሁ እናንተ። በቃ ይሄ ነው እውቀትህ፣ ይሄ ነው እውቀትህ።
ቆይ ባቢ ትንሽ እንሸው ትንሽ። የመጀመሪያውን መልሰው አስቆጥረው ባቢ፣ የመጀመሪያው መልሰው brother፣ የመጀመሪያውን 16ቱን ፊደል አንዴ።
የሰው ቢላ አይጨበጥም። ና ና፣ ቁጠር ቁጠር፣ መጀመሪያ ያወጣው እና እስኪ እንቁጠራቸው።
አዎ።
እኔ እናንተ እንደውም አግዝሃለሁ። ና በእውነት ና ና አምጣው።
አይ የመጀመሪያው ነው።
አለው አለው።
የዛኛው
ባቢ ባቢ
ቀጥዩ brother።
ቆይ ሀሰን
ባቢ
ወይ ወይ
ሀሰን ቆይ ይቁጠር።
ወደ ቆይ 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 ቆይ፣ ወደ መጀመሪያው
አቤት።
ለምን ጥያቄው mislead እያረከው ስለሆነ ብዬ ነው።
መሰረታዊ ጥያቄ እንሂድ። አንተ ከአንደበትህ አንዴ በቃ ቆይ አንዴ፣ እሺ ፎርሙላ አድርግልህ። አንተ መጀመሪያ እንደገባህ የጠየቅከው ጥያቄ በሰባተኛው ክፍለ ዘመን 16 ፊደሎች ነበሩ፣ አሁን ላይ in this time 28 ናቸው ብለህ ተናግረሃል። የአንተን ንግግር ሰምቼ በሰባተኛው ክፍለ ዘመን 16 የነበሩትንና በአሁኑ ክፍለ ዘመን ደግሞ አሁን ባለንበት ክፍለ ዘመን 28 የሆኑትን አውጣና አሳየኝ ነው የተባልከው። ፊደሎችን ነው የተባልከው። የተጻፈን ነገር እንድናነብ አስነብበን ሳይሆን አንተ ያልካቸውን ፊደሎች በሰባተኛው ክፍለ ዘመን የነበሩትንና በአሁኑ ሰዓት ያሉትን አሳየን ነው ያልነህ።
አዎ አውጥቷል። ቆይ ሐሰን አረጋጉት።
ግን ያመጣህ አንቡት አንቡት እያልክ ነው። ቆይ አንዴ ፋይሰል ሀቢቢ፣ የሚነበብ ነገር ነው ያመጣህልን እንጂ ፊደላቶችን ለየብቻ አይደለም ያመጣህልን። በሰባተኛው ክፍለ ዘመን የነበረውም ማለት ነው።
ይኸውልህ በሰባተኛው ክፍለ ዘመን ሲጀመር አንድ መካ ራሱ አልነበረም። በዚህ እንተዋወቃለን።
እሱ የለም፣ በቃ የለም የለም።
በዚህ እንተማመናለን።
ኢትዮጵያም አልነበረችም፣ መካም አልነበረችም።
ኢትዮጵያ ነበረ ነበረ አዶሊስ ነበረች፣ አሰብ ነበረች።
አንዴ አዳምጥ በቃሽ። አንዴ በቃ አንተ ነበረ ትላለህ። ቆይ ቆይ አንዴ እባክህ እባክህ፣ ስለ ኢትዮጵያና ስለ አሰብ ምናምን ማውራት አይደለም እዚህ ጋ የተቀመጥነው። አንተ ከአንደበትህ የተናገርከው 16 ፊደሎች በ17ኛው ክፍለ ዘመን በሰባተኛው ክፍለ አስጨርሰኝ እባክህ አስጨርሰኝ።
ግን ግን
በሰባተኛው ክፍለ ዘመን 16 ፊደሎች ነበሩ ብለሃል አይደል እንዴ?
አዎ።
አሁን እነሱን 16ቱን አውጣና አሳየኝ።
ይኸው አንድ እንትን ማለት እችላለሁ። ግልጽ ለምን አናረገውም? ቃላት ከአፍ ላይ ከመንጠቅ ሳይሆን ሁላችንም ነው እዚህ ጋር guest ላይ የታደም ይኸውልህ አንድ ጊዜ አንድ ጊዜ እዚህ ሁላችንም guest ላይ ያለን ሰዎች ሁላችንም Google everything solve አይደለ?
በህግ ከዚህ በላይ ግልጽ ከዚህ በላይ ግልጽ መሆን የለም። 16ቱን አውጣና አሳየን ነው።
በሰባተኛው century real መካ ነበረ ወይ?
ቆይ አንዴ ሐሰን
ስለ ሀገር መኖር ስለ ሀገር መቆርቆር አይደለም።
Archaeological evidence አንድ ጊዜ አይደለም
ሐሰኑ ቆይ አንዴ
ፊደሎችን ክፈትና አሳየና አስራ ስድስቱን ነው።
አንድ ጊዜ
ሐሰኑ አፉ በለኝ። ቆይ አንዴ ለእኔና ለባቢቶ አንዴ ቆይ ሐሰን ሐሰን ቆይ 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 ቆይ
አንድ ነገር ልንገርህ። አንድ ጊዜ አንድ ጊዜ እዚህ ጋር
አይ በአንድ
ቆይ አንዴ
ይጨርሱ፣ ችግር የለውም እኮ ይጨርሱ፣ ይጨርሱ።
Mute ላርግና ተናገሩ። እሺ አለሁ።
እሺ ከኔ ጋር ነው የምትቀጥለው። አንዴ ዶት ካሜራህን ክፈተው። Brother፣ ካሜራህን ክፈተው።
አንስቼ እልሃለሁ mic ኡን።
አይ ካሜራህን ክፈተው።
ለምን ከፍተዋለሁ? ምን ታነብልኛለህ?
አንዴ። አይ መረጃውን እኔ ላነብልህ ነው ላነብልህ።
ላቅርብልህ?
አዎ ላነብልህ።
እርግጠኛ ነህ?
አዎ ላነብልህ ነው።
አታነበውም፣ አታነበውም። ይሄንን
አረ ክፈት ላንብብልህ።
አረፍተ ነገር እኮ አይደለም ፊደል ነው የደረደርከው። ምን ያቅታል? ይሄንን አታነበውም ይላል እንዴ?
አንድ ጥያቄ ልጠይቅህ ወንድሜ።
ክፈት ባባ፣ አንዴ ክፈትልን፣ ካሜራ ክፈት። እኔ ላነብልህ ነው፣ ችግር የለውም። ሌላ ነገር አይደለም። ክፈተው ካሜራውን ክፈተው።
ክፈት እያለህ እኮ ነው። ለምን አከፍትለትም? ምንድን ነው
እሱ ስላለ ሳይሆን ይኸውልህ ያሳየውክን ልታነበው አልቻልክም።
እኮ ላንብብልህ እያለህ እኮ ነው። ላንብብልህ አለህ እኮ ክፈትለት።
Okay እሺ።
ያ ሰላም ይላል father ሲገርም። እሺ zoom አድርገው፣ zoom አድርገውና እንቁጠርና ከዛ በኋላ አነብልሃለሁ።
ኡፍ፣
አንዴ እሺ ከመጀመሪያው አድርገው አብሽር።
ቆጠራ ላይ ነሽ መሰለኝ አሁን።
አዎ እኮ ቆይ፣ አይ 16 መሆኑ ቆይ በቃ ከፍተሃል ወዳጄ፣ በቃ ቆይ ከፍተሃል።
ይኸውልህ ይሄኛውን አንብበው። No 16 አይደለም። ይኸውልህ አረፍተ ነገር ነው አይደለ? 16 ይኸውልህ 16 ያልኩ ይሄንን አይደለም አይደል? ይሄ አረፍተ ነገር ነው።
እሺ
Already በቆዳ ላይ የሰፈረ ቁርአን የተባለው ነው አይደል?
ይሄ ቁርአን ነው ወይስ አሁን ፊደል ነው?
ይሄኛው ካነበብ
አንዴ ቆይ አትወር፣ አትደንግጥ፣ ተረጋጋ። ይሄ ፊደል ነው ቁርአን ነው?
ለምን ደነግጣለሁ? አንተ መልስልኝ።
እንዴ እኔ አላቅም። ቆይ ይሄ ፊደል ነው ቁርአን ነው? እኔ ላነብልህ ነው አባ፣ አረብኛ ስለምችል ቆይ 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 አይጭነቅህ።
ካላወቅህ ታዲያ ላንብበው እኮ ነው ያልኩህ። በነገራችን
አረብኛ ስለምችል ላነብልህ ነው።
እሺ By the way ይኸውልህ ምንም የሚጨንቀኝ ነገር የለም።
ወይም ደግሞ
ከፈለክ አንድ ጥያቄ ልጨምርልህ።
ቆይ ቆይ እዚሁ ቁም አለው።
በሰባተኛው ክፍለ ዘመን
እዚሁ ቁም፣ እዚሁ ቁም። አሁን ላንብብልህ ልቁጠርልህ?
ይኸው አንብብልኝ። ቶ አትቁጠረው፣ አንብበው።
እኮ የትኛው ነው ይሄኛው? 16ቱ ነው ወይስ 32ቱ ነው?
ይሄኛው ምንም 32ም 16 አይደለም፣ አረፍተ ነገር ነው።
እ
ቁርአን ላይ የተወሰደ ነው።
እኮ ይሄ ቁርአን ነው አሎ፣
አንብበው። እየሰማሁህ ነው። ቀጥል።
ቁርአን ነው ፊደል ነው ወይስ ምንድን ነው? ተናገር እንጂ።
እሱን አንተ ንገረኝ እንጂ ምን እንደሆነ።
እንዴ ጤነኛ አይደለም እንዴ? ቁርአን ከሆነ ልቅራልህ፣ ፊደል ከሆነ ልቁጠርልህ። ምረጥ።
ቅራው ደስ እንዳለ።
እኮ ቁርአን ነው
እ?
ቁርአን ነው ወይ?
No እኔ ቁርአን ነው እያልኩ አይደለም።
ምን ፈልገህ ነው አለው
እንትን ፊደል አይደለም እያልኩ አይደለም። ይሄ ቁርአን ነው።
እኮ ምንድን ነው እኮ ይሄ ምንድን ነው አሁን
ይኸውልህ ይሄ በጣም የጥንቱ ከዓለማችን አንደኛ ጥንት የተባለው የቆየው በቆዳ ላይ ተጽፎ የተገኘ።
እኮ አሁን ይሄ ቁርአን ነው ፊደል ነው አለው።
ውይ ስማ፣ ይሄንን አንተ አንብበው አልኩህ እኮ፣ እኔ እኮ አረብኛ አላውቅም።
ኧረ አትሰቃይ እኮ ቁርአን ነው። ላንብብልህ ልቁጠርልህ?
ምን ያሰቃየኛል? አንተ ነህ እኮ እየተሰቃየህ ያለኸው።
ምርጫ እየሰጠው ነው።
አታውቀውም ያለኸው።
ላግዝህ እኮ ነው፣ ልረዳህ ነው። ልቁጠርልህ፣ ልቅራልህ?
Thank you፣ አትርዳኝ፣ ራስህን እርዳ።
እኮ ቁርአን ከሆነ ልቅራልህ።
ሽፈራው፣ ሽፈራው።
ባብ ያዘው።
እየሰማሁህ ነው፣ ቀጥል።
ሽፈራው።
ኧረ አይሰማም?
ሽፈራው አለ?
አለው፣ ይሰማኛል።
ይሰማል? እሺ መልካም። እንግዲህ በሰባተኛው ክፍለ ዘመን 16 የአረብኛ ፊደላቶች ነበሩ ብለህ ያወጣኸው ይሄ ነው። ግን አንተ ምንድን ነው የፈለግከው? በ16 ፊደላት የተጻፈም ነው ብለህ አላመጣም። 16 ፊደላቶችም ነው ብለህ አላመጣም። በ28 ፊደላቶች የተጻፈው ነው ብለህም አላመጣም። አመጣህና የሆነ ነገር ደቅንክ፣ ከዛ አንብቦት አልክ እና በሰባተኛው ክፍለ ዘመን አዳምጠኝ ወንድሜ፣ ቆይ አዳምጠኝ።
ይሄኛው ምንድን ነው? እሺ ባቢ፣ አንደኛ ይሄኛው ምንድን ነው?
በሰባተኛው ክፍለ ዘመን በቆዳ ላይ የተጻፈ ነገር ብታመጣ እንኳንስ አንተም እኮ ዱቄት ትሆናለህ። እስከ የሺህ ምናምን ዓመት እንትን ካለህ ማለት ነው። ገብቷል። ስለዚህ የዛኔ እንደተጻፈው ማንበብ አለብን የምትል ከሆነ አንተ አይምሮህ እንትን አለበት ማለት ነው። ገና የሆነ ችግር አለብህ ማለት ነው።
No ይኸውልህ ወደ ዘለፋው
እኔ ግን እኔ ግን አንድ አጭር ዘለፋ አይደለም።
አንድ ወደ ዘለፋው ምን አስፈለገ?
በእናትህ እኔ ዘለፋ አይደለም እኮ ዘለፋ አይደለም እኮ።
የሞተ የምናምን በእንደዚህ ይኸውልህ በነገር ሀሳብ በእንደዚህ እንትን አይባልም።
እንደዛ ማለት እኮ እኔ አብርሃምም አሁን ለምሳሌ አብርሃም ተው የተከበረ ሰው ስለሆነ የሆኑ በሁለተኛ ክፍለ ዘመን የሞቱ ሰዎችን አጥንት ሰብስቤ ይሄ ሰው ጥቁር ነው ወይስ ነጭ ነው እንደማለት እኮ ነው። ገብቷል?
So ስለዚህ
አጥንትን ሰብስቤ ማለት ነው። ወይ መልካቸው ምን ይመስላል፣ ሴት ናት ወንድ ናት እንደማለት ነው። አሁን ስንተውና አሁን ለምሳሌ
አይ እኔ አልተውም ባቢ፣ አንድ ጊዜ ቆይ።
እግዚአብሔር ምን
ይሄኛው so Old Testament ቁርአን ነው። ሰማርካን manuscript ነው ይሄኛው።
አሁን ስቶ በቃ እንትን አላልከ ቅድም ገደልከው እኮ ጥያቄው ስለገደልከው አሁን ጥያቄውን ልቀይርልህ እኔ
በቃ mute አርግና ስለ ሰመርካንድ ስለ
No ችግር የለውም።
ላስተካክልልህ።
ሰመርካንድ እንንገረው።
አንድ
ባቢ mute አርግ አሎ ዶት
No አስጨርሰኝ ወንድሜ።
እኔ
Mute አርግ ማነ ዶት።
አተስማ አኮይ በትልቁ ስለሆንክ ነው እንዲህ እንትን የሚሰማ። ና ና እዚህ ጋር ተመለስና ትንሽ እንደ ሰው ማሰብ ከጀመርክ በጣም ከባድ ነው። ለካ ለዛ ነው የቤቱ ባለቤት አይ ውስጥህን እንደዛ ነው ሳሰፋ የቤቱን ባለቤት አንተ መሰለህና ተቸገርክ።
ምንም የሚሰማኝ ነገር የለም። ቤት ያጣ የቤት ባለቤት ነው እንደምትሆነው ቲክቶክ ላይ
Mute አርግ ማነ ዶት።
አሁን ምንድን ነው ካልመራው እያልክ ነበረ።
ቤት ያጣ ሁሉ ቲክቶክ ቤቴ ብሎ ይጮሃል። ቀጥል፣ እየሰማሁ ነው።
ስማ ግድ የለህም ግድ የለህም ዘበኛ ትሆናለህ የኛ ቤት ውስጥ።
ማደሪያ ያጣ ሁላ ቲክቶክ ላይ ቤቴ ምናምን ትላለህ።
አሁን ጥያቄ ልጠይቅህ ሽፈራው፣
እሺ ወደ ሌላኛው ጥያቄ ልሻገር።
ሽፈራው እኔ ልጠይቅህ
No thank you፣ ለመጠየቅ ነበር የገባሁት። እችላለሁ?
እንጂ አትጠየቅም አይደል?
No አንድ ልጠይቅህ ብዬ ነው ጥያቄ ያለኝ ብዬ ነበር።
እኮ ልጠይቅህ አንድ በአንድ አንድ በአንድ። እኔ ከሁሉም ነፃ ነኝ እንደምታውቀኝ። እኔ 665 የሚባል ሃይማኖት ነው ያለኝ።
No እኔ 858 ነኝ።
በቃ ይሄው ይሄ እኮ ነው ይሄ ነው ኦርቶዶክስ ማለት።
እንቀጥል።
አሁን ፕሮቴስታንት ቢያገኝ ፕሮቴስታንት ነኝ ችግር የለበትም። ሙስሊም ቢያገኝ በቃ ዝም ብሎ እንትን ይላል ችግር የለበትም። ሳምቡሳዋን ቀመስ አድርጎ እንትን ምናምን ታጥቦ ምናምን ጸልዮ ሊወጣ ይችላል፣ ችግር የለበትም።
አንድ ጊዜ
የቀን ጉርሻውን ካገኘ ኦርቶዶክስ በቃ ሙሉ ነው።
የምግብ ችግር የለብንም ወንድሜ፣ እንደዛ አይደለም።
ምንም እኔ ችግር የለውም። እዛም እዚህም ጸድቃለሁ ብሎ ነው የሚያስበው።
በነገ አይ አንጸድቅም።
ችግር የለበትም። እንትን ነው የሚጠቀመው።
እኛ ከማንም ጋር ተልከስክሰን የምንጸድቅ አይደለንም።
አሁን ምንድን ነው የምታደርገው?
አንድ ጥያቄ
ቶ እሱ ራሱ መልከስከስ ነው። እሱ ራሱ ኦርቶዶክስነት እኮ መልከስከስ ነው።
እዚህ ጋር እዚህ ጋር ያለ ስማ፣ It's okay፣ ተሳድቤ መውጣት አልፈልግም።
ግድ የለህም። አሁን እኔ የምጠይቅህ እግዚአብሔር ስለ ጾታ ሲናገር ወንድሜ፣ እግዚአብሔር ስለ ጾታ ሲናገር አንተ ምን ብሎ እንደሚናገር ታውቃለህ?
እየሰማሁህ ነው።
ስለ ጾታ አሁን ስለ ጾታ ሲናገር ምን ብሎ ይናገራል?
መካ በሰባተኛው ክፍለ ዘመን ነበረች። መኖሯንስ archaeological evidence ኦች አሉ።
አየህ አንተ ስማ፣ ማነህ ሽፈራው፣ እግዚአብሔር ስለ ጾታ ሲናገር ምን ብሎ ይናገራል አልኩህ እኮ።
እዚህ ጋር ያላችሁ በጉግል ላይ check አድርጉትና አለ ወይስ የለም የሚለውን check አድርጉ።
አቦ እንደዚህ አይነት ቀርፋፋ ሰው ናውረድ ይታባት ምን አባት ይምት ሁለተኛ እኔ ጋር እንዳትመጣ መሀይም።
የመጨረሻ ማለት ነው ሰብር አድርገን ስለሰማነው ነው እንጂ ሰመርካንድ font ነው ያጀማ።
ቡሃሪ በተወለደበት ዘመን ሲጻፍ የነበረበት የአረብኛ የ font style ነው። የድንቁርናው ጥግ font ነው። ቅጥልጥል ጽሁፍ፣ የተራራቀ ጽሁፍ እንግሊዝኛ ላይ እንደሚጻፈው ማለት ነው። በጣም ነው የምታሳፍሩት።
ባቢ፣ እኔ በጣም የገረመኝ
ባቢ ቅድሙኑ ገና ሀሳቡን ሲከፍቱ አልቻልኩም። እኔ ሆዴን አሞኛል። Mute የሚያደርገኝ ሰው አጣው። በጣም ነው የሚገርሙት።
እኔ በጣም የገረመኝ ሀሰን እንደዛ የመሰለ እውቀት የሚሰጥ ነገር እያወራን ደህና mood ላይ ሆነን አንዳንድ ጊዜ እንደዚህ አይነት ነገር ሲገባ በቃ mood ኡ ሁሉ ይጠፋል። ወይ ጥያቄውን አያውቀውም፣ ራሱ ሊመልስም ይፈልጋል። እና እንዴት ነው እንደዚህ አይነት ሰዎች ማስረዳት የሚቻለው? ብናነብለትስ ካነበብንለት በኋላ የሚፈጠረው ነገር ምንድን ነው? በጣም ግራ ያገባል። እውነቴን ነው።
አንድ ሰው ሲጠይቅ የሚመልስ ሰው ከሌለ እኔ ልመልስ ተብሎ ይመለሳል። መሀል ግን አይገባም። እንደዚህ አይነት ደደብ ሰው ሲፈጠር በቃ እንትን ነው የሚደረገው። ዝም ትልና እንትን ነው እርቃኑ እስኪወጣ ዝም ብለህ መታዘብ መልካም ነገር ነው። ሁሉም ሰው ካወራ አንደኛ ነገር ለሰውየው ትልቅ ቦታ እንዳበቃ እንደተሰጠ ምንም በቃ ሁሉም ሰው በሱ እንደተጨነቀ ሆኖ ነው እንትን የሚደረገው። ሁለተኛ ደግሞ ማስመለጫ ነው። ሶስተኛ ደግሞ ሀሳብ ማስቀየሪያ ነው። ትክክል አይደለም። እኔ አልደግፈውም። እኔ በጣም ነው የምናደደው። አንድ ሰው እያወራ ሰው በመሀል ከገባ በጣም ነው የምናደደው። እንዴ ላላዋቂ ሰው እንዴት ሶስት ሰው ይመልሳል? ሁለተኛ እንዳትመጣ እኔ ጋ አሁን።
አሁን እኮ ራሱን ገርፎ ነው የወረደው። አይ confidence ደግሞ ላፕቶፕ መያዙ አይገርም።
አቢ
ያሲ ይገርመኛል። እኔ
ማለት እንግዲህ ተመልከት፣ በሰባተኛው century መካ የለችም እያለ የሚናገር፣ ኢትዮጵያ ደግሞ አለች እያለ የሚናገር ይህ አይነት ትውልድ ነው ያፈራ ነው። ስለ ቋንቋ እንኳን ምን እንደሆነ አረበኛን እየጠየቀ አረበኛ ተሳስተዋል እያለ አረበኛ የማይችል ትውልድ ነው እዚህ ጋር ሊከራከር የሚመጣው። አስበከዋል?
የማን ነበረ በእናትህ በሰፊው የተማርነውና ታሪክን እንትን የሚያደርገው ሰው ኢትዮጵያ አብርሃ ወአጽብሃ ታሪኩን ታውቀዋለህ? ከእሱ ጋር የሚገናኝ ነገር አለው።
በተወሰነ መልኩ
አዎ፣ ከእሱ ጋር የሚገናኝ ነገር ስላለው አሁን አንድ ኢትዮጵያዊ ይሄን ታሪክ የሚያውቅ ኢትዮጵያዊ ምናልባት ትንሽ የተማረ ታሪክን ያነበበ ሰው መካ የሚባል ቦታ አልነበረም በሰባተኛው ክፍለ ዘመን ብሎ ሲል የሚያሳፈር ነገር ነው። እንኳን የተማረ ሰው አለ አልሰማውም ታሪክን የተማረ ሰው አለ።
እንዴ መካ የለችም ብሎ ኢትዮጵያ ግን በሰባተኛው ክፍለ ዘመን አለች ብሎ የሚመጻደቅ ሰው ወይም የኢትዮጵያ መኖር በቃ እንደ ትልቅ ነገር አድርጎ የሚያይና አረበኛ ተሳስቷል፣ ስለዚህ ኑ ጥያቄ መልሱ ብሎ ሲናገር አረበኛ ፊደል እንኳን የማይችል ትውልድ ነው ያፈራችው። ተመልከት። ነገር ግን በኢትዮጵያ በሰባተኛው ክፍለ ዘመን መኖር ይመጻደቃል። ታስበከዋል። ሌሎች ሀገሮች የሉም። ኢትዮጵያ ግን በሰባተኛው ክፍለ ዘመን ነበረች። So what? ምንድን ነው በኢትዮጵያ ሰባተኛው ክፍለ ዘመን ኖረች አልኖረች? ይኸው ዛሬ በእኛ ያፈራ ትውልድ አይደለ እንዲ አረበኛ ፊደል ሳትችል አረበኛ ተሳስቷል እያልክ የምትናገር እኔ ምን አይነት ፍጥሮች ናችሁ ግን? ገብተህ እንኳን ቁጭ ብለህ እየተነገረ የነበረውን ነገር ቁጭ ብለህ መስማት እንኳን ሳትችል ስትቅበዘበዝ ነው። ባቢቁ ነገሩን አቋርጦ እስኪ ደህና ነገር ካለ እኛም ልንማርበት አንተም ልትማርበት የምትችለውን ጥያቄ ጠይቅ ተብለህ ስትጠይቅ አሳይ መረጃ ስትባል የተጻፈ ነገር አንብቡልኝ እያልክ እኔ አልችልም ግን አንብቡልኝ ግን ደግሞ ተሳስቷል ስበከዋል ባቢሎን።
ወይ ትውልድ!
ልክ እኔ አላቅም፣ ግን ትክክል አይደለም።
ተሳስቷል። አንብቡልኝና ንገሩኝ። ግን ደግሞ ተሳስቷል። ጓል መቀሌ ምን ትያለሽ ለእንደዚህ አይነት ሰው?
አይ እኔማ እያነበብክ ነበርና አሪፍ mood ነበረ፣ ደስ ብሎኝ እያዳመጥኩ ከዛ ወሰወሳችሁኝና ተመልሼ ወደ መጽሐፌ ስገባ ትንሽ mood አበላሻችሁት። አበላሸው አበላሽ I don't know ብቻ ፋኒ አንብብልን ደስ ይላል። አይ፣ ወደዛ mood መልስ። አሁን ነቅቼ ከእንደገና መጽሐፍ ይዤ ከእንደገና mood ማበላሸት ምን ይሉታል?
አይ የልጁ ነገር ነው እንጂ አረበኛ ተሳስተዋል አለ። Okay፣ ከዛ ያመጣውን ጽሁፍ ደግሞ አንብቡልኝ፣ አረበኛ አልችልም አንብቡልኝ፣ ግን ደግሞ አረበኛ ተሳስተዋል። What kind of logic is this?
I don't know.
ሐሰን አሁን እሱን አጀንዳ ማድረግ ትተን አሁን ቅድም በተናገርከው ላይ
በሰባት Crazy people.
ሐሰን ቅድም በተናገርከው ላይ በነቢዩ ኢብራሂምና በኢስማኤል ላይ የተደረገ መስዋዕትነት ከዛ የበለጠ መስዋዕትነት አለ።
አቤት አቤት።
በአባትና በልጅ የተደረገ መስዋዕትነት፣ አንድ አባትየው ያደረገው መስዋዕትነት አብርሃም፣ ኢስሐቅ ደግሞ በልጅ በኩል የተደረገ መስዋዕትነት ድንቅ መስዋዕትነት ነው። ራስን አሳልፎ መስጠት፣ ህይወቱን አሳልፎ መስጠት። ያ ደግሞ አባት ደግሞ ልጁን እስከ ማረድ ድረስ የደረሰበት ሁኔታ ሁለቱም ነቢያቶች ናቸው። በእርግጥ እንደዚህ አይነት መስዋዕትነት ዓለም ላይ የተደረገ አለ። ይሄ በመስዋዕትነት ደረጃ በአንደኝነት ደረጃ የሚጠቀስ ነው ብዬ አስባለሁ። ምን ትላለህ እዚህ ላይ?
ከዚህ የበለጠ መታመን የለም። መታመን ብሎ ማለት እስከ ጥግ ማለት ነው። የመታመን ጥግ። አንድ አባት በራእይ ያየውን ነገር፣ አምላክ ያሳየውን ነገር አምኖ